ይህ ቦታ ከዚህ በፊት በጣም አዋራ ነበረና እንዴት ነው የሚደረገው፣ ኮሚቴዎቹ እንዴት አድርገው ነው ይሄን ነገር ቦታ የሚለውጡት እያለን እንጨነቅ ነበር። አሁን ግን within a short period of time በቃ አሪፍ playground ተሰርቷል እና ለነዋሪ፣ ለወጣቶች፣ በተለይ ለመጪው ትውልድ በጣም የላቀ ቦታ የተሰራውና እየተደሰትን ያለ ነው። እኔም ሁለት ልጆች አሉኝ፣ ወንድ ልጆች፣ እና እንዴት excite እንደሆንኩኝ መጪው ደግሞ ዘመን bright እንደሆነ ደግሞ ያሳያል።
በጣም ነው ደስ ያለን። ይሄ የስፖርት እንትኑ መከፈቱ በጣም ነው ደስ ያለን። ልጆቹ በጣም ይጓጉ ነበረ፣ መጫወቻ ቦታ አልነበራቸውም። ይሄ በመከፈቱ በጣም ደስተኛ ነን። እውነት ለልጆቻችን በጣም ትልቅ ነገር ነው የተሰራልን። በጣም ደስ ብሎናል።
ልጆቻችን ቤታቸው ነበር ፎቅ ላይ ሲቀመጡ የነበሩቱ፣ ወርደው የሚጫወቱበት ቦታ የተመቻቸ አልነበረም። ያው ጥያቄው ቀረበ፣ እንደ ነዋሪ ቀርቦ ያው መንግስትም ይህንን አመቻችቶ ያው በአብዛኛው ሙሉ በሙሉ በሚባል መጠን በሱ ሰርቶልን ያው ዛሬ የምታዩት ደስ የሚል ሜዳ ልጆቻችንም እየተጫወቱ ነው ያሉት። በጣም ጥሩ ነው፣ ደስ ብሎኛልም። ጥሩ ነው።
እንደነዚህ አይነት መልክ ያላቸውና በሁሉም የመዲናው አካባቢዎች የሚሰሙ ድምጾች ትላንትን መነሻ ያደረጉ ናቸው። አመክንዮ ደግሞ ትላንት ላይ በመዲናዋ ማህበረሰብን ማዕከል ያደረጉ የመሰረተ ልማት ጥያቄዎች የተበራከቱ፣ ዛሬ ላይ ደግሞ አፋጣኝ ምላሽ ያገኙ መሆናቸው ነው። እነዚህም የመዲናዋ ህጻናት፣ አዳጊዎች፣ ወጣቶችና ሌሎችም የማህበረሰብ ክፍሎችን ያማከሉ መሰረተ ልማቶች ናቸው። በ2017 በጀት ዓመት ከተማ አስተዳደሩ ያስገነባቸውን 122 የስፖርት ማዘውተሪያ ስፍራዎች፣ 1155 የህጻናት ማጫወቻ ስፍራዎችና ማቆያዎችን ገንብቶ በማጠናቀቅ ለአገልግሎት ክፍት አድርጓል።
ዛሬ በከተማችን በአጠቃላይ በ2017 በጀት ዓመት የሰራናቸው 122 እንደዚህ አይነት ደረጃቸውን የጠበቁ የስፖርት ማዘውተሪያ ስፍራዎችንና 1155 የህፃናት መጫወቻ ስፍራዎችን እንመርቃለን። ይህ በእውነቱ እጅግ በጣም ደስ ያሰኛል። እነዚህን መሰረተ ልማቶች ሰርተን አጠናቀን ለአገልግሎት ለማብቃት ወደ 5 ቢሊዮን ብር ወጪ ተደርጓል። ከ5 ቢሊዮኑ ደግሞ 50 እጁን የሸፈነው የከተማችን ነዋሪ ነውና ለነዋሪዎቻችን ክብርና ምስጋና ይገባል።
አዳጊዎችንና ወጣቶችን ማዕከል ያደረጉ የመሰረተ ልማት ግንባታዎች ትውልዱን ለመገንባት የሚጫወተው ሚናና አስፈላጊነታቸው መንግስትና ማህበረሰቡን በአንድ የሚያቆም ተግባር ሆኗል።
የስፖርት infrastructure ነው። እዚህ ላይ ነው ልጆች ተኮትኩተው በአካልም በሰውነትም ንቁ ሆነው ሊያድጉ የሚችሉት እዚሁ ነውና ያው ይሄ መስፋፋቱ በጣም እንትን ነውና ሞዴልም ነው። ይሄ ባየሁትም በአዲስ አበባ ውስጥም እንደ ሞዴል የምቆጥረው ነው።
ከተማችን አዲስ አበባ ላይ በርካታ ግዙፍ ፕሮጀክቶችን ሰርተናል። እነኚህ ፕሮጀክቶችን ስንሰራ ህጻናትን ታሳቢ ማድረግ፣ ወጣቶችን ታሳቢ ማድረግ፣ በተለይ እንደዚህ አይነት የመኖሪያ ቦታዎች በርካታ ነዋሪዎች በሚይዝ አካባቢ ላይ እንዲህ ወጣቶች ትላልቅ ሰዎችም ወጣ ብለው
አካልና የአእምሮ ብቃትን ለማዳበር የሚረዳ የስፖርት እንቅስቃሴ የሚያደርጉባቸው ህጻናት የሚጫወቱባቸው ቦታዎች መኖራቸው እጅግ በጣም አስፈላጊ ነው።
ባለፉት 3 ዓመታት በመዲናዋ 1530 የስፖርት ማዘውተሪያ ስፍራዎች፣ ከ3700 በላይ የህፃናት ማጫወቻ ስፍራዎችና ማቆያዎች ተገንብተው ለአገልግሎት በቅተዋል። ይህም የከተማዋ ነዋሪዎች ፍላጎትን ለማሟላት የሚያስችል ሆኖም ይነሳል።
ከለውጡ ወዲህ ባለፉት 3-4 ዓመታት በርካታ የስፖርት ማዘውተሪያ ስፍራዎች ተገንብተዋል። በርካታ የህፃናት መጫወቻ ቦታዎች ተገንብተዋል። ይህ እንዲገነባ በማድረግ ረገድ ለረጅም ጊዜ ደግሞ የኮልፌ መላጣ ሜዳ ላይ ያሉ ወጣቶች ጥያቄን፣ የመልካም አስተዳደር ጥያቄን ግንባር ቀደም ሆነው ክብርት ከንቲባችን ይሄ የመላጣ ሜዳን ታሪክ በመቀየር እንደዚህ ያማረ ውብ ሳቢና ምቹ የስፖርት ማዘውተሪያ ስፍራ ስላስገነቡላችሁ በተለይም የኮልፌና አካባቢው ወጣቶች እንኳን ደስ ያላችሁ ለማለት እወዳለሁ።
አዲስ አበባ ወጣቶች ምን ያክል ለስፖርትና ለኳስ ፍቅር እንዳላቸው ለቀባሪ ማርዳት ነው የሚሆነው። ይህንን መገንዘብ፣ የህብረተሰቡን ስነ ልቦና መገንዘብ፣ የህብረተሰቡን ፍላጎት መረዳት፣ በፍላጎቱ መሰረት ምላሽ መስጠት ይገባል።
የተገነቡትን መሰረተ ልማቶች በአግባቡ መገልገልና መጠበቅ እንደሚገባም አጽንኦት ተሰጥቶበታል።
አካባቢያችሁን ንጹህ ጽዱ አድርጋችሁ በእነኚህ ስፍራዎች ደግሞ በአግባቡ እየተጠቀማችሁ ህጻናት በተገቢ ሁኔታ እየተጫወቱ እየቦረቁ በአካላቸው በአእምሯቸው ብቁ ሆነው እንዲያድጉ ደግሞ እድል እየተሰጠ እንዲያድጉ ማድረግ ከማህበረሰቡም ይጠበቃል። ይሄ የእናንተ ነው፣ የእናንተ ንብረት ነው። እናንተ ማስተዋጽኦ አድርጋችሁበታል። ጠብቁት፣ ተንከባከቡት። ሁሌ እንደዚህ ጽድት ብሎ የህፃናቱም በበቂ ሁኔታ መጫወትና መጠቀም እንዲችሉ ማህበረሰቡ እንዲንከባከበው እንዲጠብቅ አደራ ማለት እወዳለሁኝ።
ይሄ ሜዳ ብዙ ብር የፈሰሰበት ነው። ለብዙ ጊዜም እንዲሰራ እንዲያገለግል የሚጠበቅበት ነው። ይሄ እንክብካቤው የራሱ አደረጃጀትም ኖሮት የራሱም ሰራተኛ ኖሮት እየተጠበቀ ማለት ነው፣ ጥቅም እየሰጠ sustainable በሆነ manner እንዲቀጥል እኛም እንደ ነዋሪ ሁሉም የራሱን የበኩሉን አስተዋጽኦ ማድረግ አለበት።